ትላንትና ማትጠገቧ ቤት የተለቀቀ ቪዲዮ ሁላችሁም አይታችሁታል ብዬ ተስፋ አደርጋለሁ። እንግዲህ ማሌትና ሩታዬ በጣም ደስ በሚል በሚያምር ሁኔታ ታርቀዋል ማለት ነው። ግን በዛ መሀል በመታረቃቸው ብዙዋቸው ያላስደሰታቸው ሰዎች አሉ። ብዙዋቸውም ተሰቅለው አስተያየት የራሳቸውን አስተያየት እየሰጡበት ነበር። እኔ ደግሞ በዛ አስተያየት አንድ ነገር ልላችሁ እፈልጋለሁ ማለት ነው። እዚህ ጋር ማለት ነው ማንም ከማንም ጋር ይጣላል፣ ሁሉም ይጣላል። ያለፈ ነገር አንዳንዶች ደግሞ ጭራሽ ያለፈ ነገር መልሳችሁ ዛሬ እንደ አዲስ አድርጋችሁ የምታወሩ ልጆች በጣም ተሳስታችኋል ማለት ነው። ሲቀጥል ማሌትና ሩታ ሚዲያ ላይ ስለሆነ YouTuber ስለሆነ ነው እንጂ እንደ ማሌትና እንደ ሩታ አይነት ታሪክ የለም። በየቤቱ ብዙ አለ ማለት ነው። ከሩታና ከማሌት የበለጠ ታሪክ አለ ማለት ነው። አንድ እህት ከወንድሟ ትጣላለች፣ ከአባቷ ትጣላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑልኝ። ለምትሰጡኝ አስተያየት ከልብ አመሰግናለሁ። እና አንድ እህት ማለት ከሁሉም ሰው ትጣላለች። ከእህቷ፣ ከወንድሟ፣ ከአባቷ በቃ የማይጣላ የለም። እንደዚህ አይነት ታሪክ በየቤታችን ሞልተዋል ማለት ነው። ግን አንዳንዳችሁ ማለት ነው በጣም አስመሳይ ናችሁ ማለት ነው። ለምን አስመሳይ እንዳልኳችሁ ታውቃላችሁ? ከይቅርታ ጋር ማለት ነው። እቺንም ቃል ስጠቀም ማለት ነው። ለምን ታረቁ ሳይሆን እናንተ እነሱ በመታረቃቸው ደስተኛ ያልሆናችሁ ሰዎች ናችሁ እንደዚህ የምትሉት። ማለትም ቢሆን በቃ አጥፍቻለሁ ይቅርታ ብላታለች። ሰው ነው ማያጠፋ የለም ማይሳሳት የለም። እንዴ ከሰው ስህተት ከብረት ዝገት ይላል የሀገሬ ሰው ማለት ነው። እና ሁሉም ሰው ይጣላል። የተጣላውን ነገር ረስቶ ደግሞ ይቅርታ ከጠየቀ በጣም ይቅርታ ማለት ለሰው ልጅ ደግሞ በጣም ክብር፣ እኔ እንጃ ከምንም በላይ ሀገራችን ላይ የሆነ ነገር አጥፍታችሁ ይቅርታ ስትሉ አይደል ሁሉ ነገር የሚሻረው። እንደዛ በዛ መልክ ሽረውታል ማለት ነው፣ ሁለቱም ማለት ነው። አሁን እናንተ የበፊት የነበረ ያንን ነገር ተናግራ ዛሬ ቆማ ታለቅሳለች። አዎ ታልቅስ፣ እህቷ ናት፣ ናፍቋታለች፣ ተነፋፍቀዋል። እንዴ እኔ እውነት ለመናገር ማለት ነው ከእነሱ አብሬያቸው ነው ያለቀስኩት ማለት ነው። ለምን እንደሆነ ታውቃላችሁ? እህት ወንድም አለኝ፣ እንደዛ ይናፍቁኛል ማለት ነው። እናንተ እህት ወንድም የላችሁም? ከእህት ከወንድማችሁ ተጣልታችሁ አታውቁም? እንደውም ማለት ነው ሩታ በጣም ጀግና ሴት ናት ማለት ነው። ለምን እንደዚህ እንዳልኳት ታውቃላችሁ? አንዳንዳችሁ አታሽቃብጪ ሩታን ስለምትወጃት ነው ትላላችሁ። አይደለም፣ እዚህ ጋር ሩታንም በወዳት እውነተኛ ነገር ነው የምናገረው ማለት ነው። በእያንዳንድ ቤታችሁ የራሳችሁ ገመና ደብቃችሁ ማለት ነው። እዚህ ሩታ የሆነ ነገር ይዘው ስትመጣ ማለት ነው ያዙኝ ልቀቁኝ የምትሉ ሰዎች ማለት ነው። እናንተ በየቤታችሁ ከወንድማችሁ ተጣልታችሁ አታውቁም? ስንት ጊዜ ተኮራርፋችሁ አታውቁም? እያንዳንዳችን ቤት ያለ ታሪክ ነው ማለት ነው። እኔም ቤት ያለ ታሪክ ነው ማለት ነው። እና በመታረቃቸው የበፊት የቆየውን ነገር አዲስ አርጋችሁ አዲስ ዜማ መክፈታችሁ ምን ይሉታል? በቃ አለፈ እኮ እንዴ! ሰው ነው አይሳሰትም። ያለፈ ነገር ማውራት እዚህ ጋር አይጠበቅባቸውም። ሲቀጥል ሩታ ጀግና ናት ያልኩበት ምክንያት ምን እንደሆነ ታውቃላችሁ? በጣም ጀግና ሴት፣ ብልጥ ሴት ናት ማለት ነው። አያችሁ እዚህ ጋር የምትወደውን ልጅ የምታፈቅረውን ልጅ የራሷ አረገች በትዕግስቷ ማለት ነው። ማንም የማያረገው ነገር። ሲቀጥል ደግሞ ትዕግስት ኖሯት በትዕግስት ጠብቃ ደግሞ ዛሬ ቀን ደግሞ ከእናት ከእህቷ ታርቃለች ማለት ነው። ለምን እንደሆነ ታውቃላችሁ? አንዳንዳችሁ እንደ ሩታ ብልጥ ያልሆናችሁ ሴቶች ማለት ነው የወደዳችሁትን ታጣላችሁ፣ እናትም አባታችሁ እህታችሁንም ታጣላችሁ ማለት ነው። ለምን ዓለም ዘላለም ጸጸት ውስጥ እየገባችሁ ማለት ነው። ቤተሰባችሁ እንደ ሩታ አይነት ታሪክ ደርሶባችሁ ማለት ነው። ይሄ ነገር ይቅርብሽ ተዩ ተብላችሁ እሺ ብላችሁ የወደዳችሁ ልጅ ቢያመልጣችሁ እስከ ዘላለም ማንን ነው የምትወቅሱት? እናት አባታችሁን ቤተሰባችሁን ማለት ነው። የፈለገ ነገር ቢሆን እናት አንቺ ነሽ ያልሽኝ፣ እህት አንቺ ነሽ ያልሽኝ ማለታችሁ ቤተሰባችሁ መውቀሱ አይቀርም ማለት ነው። ሲቀጥልም ደግሞ የወደዳችሁትም ስላመለጣችሁ ወይኔ ያንስ ልጅ እንዴት አመለጠኝ በማለት ዓለም ዘላለም ስትቃጠሉ ትኖራላችሁ ማለት ነው። ይሄ ነው ማለት ነው። ግን እሷ ይህንን ነገር አላረገችም። በጣም ትዕግስተኛ ናት፣ ሰብረኛ ናት። እውነት ሰብር ከእሷ ጋር ተማሩ ማለት ነው። ምን እዚህም እየመጣችሁ አፋችሁን ትከፍታላችሁ? አታፍርም ወይ? ያን ሁሉ ብላት ትበላት የፈለገች ነገር የእናቷ ልጅ እኮ ናት። ወይስ እናንተ እነሱ ተቆራርጠው እንዲቀሩ ብለዋል እኮ ትላንትና የሩታዬ እናት ማለት ነው። ብዙ ሰው ተቆራርጠው እንዲቀሩ የሚፈልግ ሰው አለ። አረ እንደዚህ አይነት በእኛ አያምርም።
በጣም ነው የሚያስጠላው፣ በጣም ነው የሚደብርብን ማለት ነው። እንዴ የሰውን ደስታ የማያስደስታችሁ እናንተ ምንድን ናቸው? እውነት በእንደዚህ አይነት ታሪክ ወይስ YouTuber ስለሆኑ ነው እንጂ በእያንዳንዳችን ቤት ቢፈተሽ ማለት ነው በየቤት ምን አለ ምን ወጣ ምን ወረደ ቢባል ከሩታ የባሰ አለ ማለት ነው። ከሩታና ከማሌት የበለጠ ብዙ አለ። ሩታና ማሌት እኮ ሰው አልገደሉም አልተገዳደሉም እኮ በቃ ወጥተው ቅር ያላት ነገር ተናገረች። የሆነ ጊዜ ሩታ መልስ ሰጠች፣ ማሌትም መልስ ሰጠች፣ አለቀ። ሌላ ነገር የተባባሉን ነገር የለም። አንቺ ገደልሽኝ እኔ ገደልሽኝ አላሉ እነዚህ ልጆች። ማንኛውም ሰው ይጣላል፣ ማንኛውም ሰው ይጋጫል ማለት ነው። አይደለም እህትና ወንድም ማለት ነው፣ ባልና ሚስት ማለት ነው። ማታ አብረው አድረው ጠዋት ይጣሉ የለም እንዴ? እናንተ ይሄን አክል አካበዳችሁት እውነት። ኧረ አሁንማ ይሄ ተሰቅላችሁ የምታወሩት ነገር በጣም ነው የሚያስጠላው፣ በጣም ነው የሚደብረው አንዳንዴ ማለት ነው። ለእናንተ ሳልሆን እስቲ ለህሊናችሁ፣ እኔስ እቤቴ ውስጥ ከወንድሜ ተጣልቼ አላቅም፣ ከእህቴ ከአባቴ ተጣልቼ አላቅም ብላችሁ እስቲ ራሳችሁን ፈትሹ። የሰውን ገመና አምጥታችሁ እዚህ ጋር ከምታወሩ ማለት ነው። አንድ ጥያቄ ልጠይቃችሁ ነው ማለት ነው። ሩታ YouTuber ባትሆን ማለት ነው፣ ሚዲያ ላይ ባትወጣ ማለት ነው፣ ከካሜራ ጀርባ ማለት ነው እና ከማሌትና ከእህቷ ብትጣላ እናንተ የት ታውቁ ነበር? የምታውቁት ታሪክ ነበር? እንደውም አይደለም ታሪክ ማለት ምን እንደሆነች አታውቁም። ሩታ ምን እንደሆነች አታውቁም። ግን እዚህ ጋር ማለት ነው ዝቅ ከፍ የሚያደርግ ምን እንደሆነ ታውቃላችሁ? የስራ ሁኔታ ስራ ስለሆነ ነው እና ስራ ስለሚሰሩ YouTuber ስለሆኑ ነው ማለት ነው እንጂ በካሜራ ጀርባ ቢሆን ማን ያውቃቸዋል? ማን ከማን ይገናኛል? እኛ ራሱ ልንወዳት ልናደንቃት እንደዚህ ጀግና ናት ልንል ከየት እናያታለን? አናያትም። ግን አንዳንዴ ማለት ነው የስራ ጉዳይ ነው፣ የእንጀራ ጉዳይ ነው እንደዚህ ዝቅ የሚያደርገው ማለት ነው እንጂ ማንም ከማንም አያንስም፣ ማንም ከማንም አይበላለጥም። እና አንዳንዳችሁ በጣም ስነ ስርዓት ህግ እያለፋችሁ የምታወሩ ልጆች አላችሁ። እውነት በእናንተ ደግሞ በጣም ያስጠላባችኋል። ወይስ እናንተ አላማችሁ የነበረው እስከ ዘላለም ተቆራርጠው ተጣልተው እንዲኖሩ ነበረ? በዛ ላይ ደግሞ አንዳንድ ደግሞ በጣም የምታስጠሉ ልጆች አላችሁ፣ እናትን የምትሰድቡ ማለት ነው። ቆይ እናታችሁን ማለት ነው አሮጊት ብላችሁ የምትሳደቡ ልጆች ምን ይሉታል እናንተ? እናንተ ምንድን ናችሁ? እናታችሁ እንደዛ ብላ ብትሰደብ ማለት ነው እናንተ ምን አይነት መልስ ነው የምትሰጡት? ለዚህ ሁሉ ግን እንደዚህ አይነት ምላሽ ነገር ወታ አትሰጥም ሩታ፣ ማንም ይሁን ማለት ነው። በጣም ያስጠላባችኋል እውነት። በተለይ ደግሞ እናትን አትንኩ፣ እናት እንዳትነኩ ማለት ነው። እናት ማለት 9 ወር በሆድዋ እስከምናቅ ደግሞ ተሸክማ ስቃይዋን አሳይታ፣ ኧረ ስንት ነገር ይነገርላታል ለእናት ማለት ነው። ምን ነው እዚህ ጋር እኮ የሩታንም እናት ስራ ሆኖ እንጀራ ሆኖ ብትወጣ YouTube ላይ ብትወጣ ወይም ሚዲያ ላይ ብትወጣ ነው እንጂ ማንም ማንም አየትም። የማናችንም እናት ከጀርባ አለች አይደል? እና ግን ዛሬ ለሰላም ለፍቅር እና ሁለት እህትማማቾች ላስታርቅ ባሉበት ደግሞ አትስደቧቸው ማለት ነው። እንዴ ከፍቅርና ከባህላችን ምንድን ነው የሚበልጠው? እናንተ በቃ ባህል ነው ተብሎ ማለት እነዚህ ልጆች ተቆራርጠው መቅረት አለባቸው ግዴታ። ሩታ መልስ ካልገባች ግዴታ የሆነ ነገር ሰርግ ካልተደገሰ፣ እሺ ቆይ እንዴት አድርጎ ነው መልስ የሚገባው? ማሌትና ሩታ ጥል ተያይዘው ነው መልስ የሚገቡት? ንገሩኝ እስቲ። ወይም ሰርግ የሚደገሰው ከእናት ከአባቷ ተጣልታ ነው? እናንተ በጣም አስተሳሰብ የሌላችሁ ልጆች ናቸው። እውነት እናትን የምትሰድቡ ማለት ነው። አረ በጣም ያስጠላብናል እኛ ስንባል ማለት ነው። ቆይ እናት ምን አረገች? ስደቡ፣ ልጆች አሉ አይደል? ልጆችን ዘግዝቁ እንደፈለጋችሁ ማለት ነው፣ የፈረደባቸው ማለት ነው። ሲቀጥል ማንም እንደ ሩታ የሚሆን የለም። እውነቱ ልንገራችሁ ነው ማለት ነው። የእግሯን ነጠላ ጫማ አታክሉም የሩታን አክል ማለት ነው። ሩታን የምታሰበውና ሩታ አስተሳሰቧ ለሩታ ሰው ያለው ፍቅር እናንተ እንደዛ አደርሱ ማለት ነው። እውነቴ ነው እላችሁ። ሩታ ደግሞ በጣም ጀግና ሴት ናት። ከምንም በላይ ደግሞ ብለኛ ሴት ናት። እኔም በጣም ጎበዝ ነኝ እላለሁ አንዳንዴ ማለት ነው። በአንዳንድ ነገሬ ግን እንደ ሩታ በጣም ጀግና ሴት የለም ማለት ነው። አላህ ይጠብቃት እውነት። እና አንዳንዳችሁ በጣም አታሽቀብጡ፣ ደግሞ አስመሳይ ናችሁ፣ አታስመስሉ ማለት ነው። እዚህ ጋር የበፊት ያወራችሁ እንዴት ረስታ ትታረቃለች ከማላታችሁ በመታረቋ ደስ አላለኝም ብላችሁ ብትናገሩ ያምርባችኋል ማለት ነው። ያልሆነ የቆየ ያለፈ ነገር ገና እንደ አዲስ አምጥታችሁ ከምትፈተፍቱ እኔ አላማረኝም፣ እኔ ደስ አለኝም፣ በቃ ተቆራርጠው ቢቀሩ ይሻል ነበር ብትሉ ያምርባችኋል ማለት ነው። እና ይህንን እየፈለጋችሁ መታረቃቸውን ያላስደሰታችሁ እየፈለጋችሁ ማለት ነው ሌላ ነገር አታውሩ።
እና ቤተሰቦች ከእንደዚህ ከመጥፎ ንግግር ብንጠበቅ ጥሩ ይመስለኛል። የነበረን ቆይታ ይሄንን ይመስል ነበር። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe።